ሰላም ሰላም የሂልቪው ቤተሰቦች፣ እንዴት ናችሁ? ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። ክቡራን አድማጮች፣ ዛሬ የማሳያችሁ በእኛ ሀገር ወይም ደግሞ በኢትዮጵያ ሕግ መሰረት እንዴት payroll ን መስራት እንደምንችል በቀላሉ አሳያችኋለሁ። ስለዚህ ይሄ payroll ሰራተኛው ያለው ገቢ basic salary ብቻ ሲኖረው ነው ሊተገበር የሚችለው። አለበለዚያ ሌሎች ገቢዎች እንደነ allowance፣ የተለያዩ ሌሎች የሚያገኟቸው ገቢዎች እንደነ overtime ካሉ የምንጠቀመው ፎርሙላ ትንሽ የተለየ ይሆናል። ነገር ግን ይሄኛውን በአግባቡ understand ካደረጋችሁ እዛ ጋ አዲስ ነገር በምትጨምሩበት ጊዜ column ን ጨምራችሁ የምትደምሩት ቁጥር ወይም ደግሞ የምታባዙት ቁጥር value ሊለያይ ይችላል እንጂ ፎርሙላ ላይ ያን ያህል የተለየ ልዩነት አያመጣብንም ማለት ነው። ስለዚህ እዚ ጋር የሰራተኞች name ይኖሩናል። የሰራተኞች name አለን። ቀጥሎ ደግሞ basic salary ያቸው ስንት እንደሆነ እዚ ጋር ተሰጥቶናል። እዚ ጋር የምናስቀምጠው tax ን calculate አድርገን እናገኛለን ማለት ነው። እዚ ጋር ደግሞ ከሰራተኛው ደሞዝ ላይ የሚቆረጥ የጡረታ ወይም ደግሞ pension ብለን የምንጠራው ገንዘብ እዚ ጋር ይሰራል። ቀጥሎ ያለው ደግሞ total deduction ተብሎ ይጠራል። Total deduction ማለት ከሰራተኛው ደሞዝ ላይ የሚቀነሰውን ጠቅላላ ገንዘብ አንድ ላይ ደምረን የምናስቀምጥበት column ነው። Net payment ደግሞ ተጣርቶ የሰራተኛው እጅ ላይ ሊደርስ የሚችለው የገንዘብ መጠን ነው ማለት ነው። ስለዚህ እዚህ ጋር ደግሞ ያሉት ነገሮች ፎርሙላዎች ናቸው። So tax ን ለመስራት ምን ማድረግ እንዳለብን እዚህ ጋር ፎርሙላ ተቀምጦልናል። Basic salary ሲባዛ በ tax rate ሲቀነስ deduction የሚል ፎርሙላ አለን። Tax rate ማለት ይሄ ነው። Basic salary ደግሞ እዚህ ጋር ያለን salary ነው። Deduction ደግሞ በእያንዳንዳቸው የደሞዝ scale መሰረት ምን ያህል እንደሆኑ እዚህ ጋር ተቀምጦልናል ማለት ነው። So ይሄንን table reference እያደረግን ይሄንን basic salary ተጠቅመን በዚህ ፎርሙላ መሰረት እነኝን ነገሮችን እንሰራቸዋለን ማለት ነው። So መጀመሪያ ላይ አሁን የምንሰራው tax ነው የሚሆነው። ስለዚህ tax ን ለመስራት ብዙ ሰራተኛ ቢኖራችሁ፣ አሁን ለዚህ ምሳሌ አራት አምስት ሰራተኞች ስለሆኑ እያንዳንዳቸው 3400 ማለት 20% ውስጥ ነው፣ ይሄን ያህል ይቀነሳል እየተባለ is equals to እያላችሁ ልትሰሩ ትችላላችሁ። ነገር ግን አንድ ድርጅት ውስጥ ብዙ ሰራተኞች ከ1000 በላይ እንዲሁም ደግሞ 100 ራሱ ቢሆን ለእያንዳንዳቸው ለመስራት ስለሚያስቸግረን if statement ተጠቅመን እንሰራለን ማለት ነው። ይሄንንም if statement ን ለመጠቀም መጀመሪያ ላይ fx እንገባለን። Fx ከገባችሁ በኋላ if የሚባል function አለ። ይህንን መርጠን OK እንላለን። ስለዚህ አሁን tax ኣችን የሚሰራው ከ basic salary ላይ መሆኑ እዚጋ ማሳያ ነው። ይሄ basic salary ሲባዛ በ tax rate ሲቀነስ deduction ስለተባልን መጀመሪያ ላይ check የምናደርገው በዚህ range መሰረት basic salary ው ነው የሚሆነው። ስለዚህ basic salary ው ከ0 ጀምሮ እስከ 600 በሚሆንበት ጊዜ ሰራተኛው ምንም አይነት የ tax rate ወይም ደግሞ የሚቀነስበት የ tax percent የለም። እንዲሁም ደግሞ ምንም ተመላሽ ገንዘብም የለውም ማለት ነው። ስለዚህ ያንን ለማድረግ ምን እናደርጋለን? Basic salary ላይ click እናደርጋለን። ከዛ ይሄንን condition check እናደርጋለን ማለት ነው። ከ0 እስከ 600 ማለት less than or equals to 600 ማለት ነው። ስለዚህ basic salary 600 እና ከዛ በታች በሚሆንበት ጊዜ አሁን ምንም አይነት double quote ሳናስቀምጥ ፎርሙላ ስለሆነ የምንጽፈው ይሄንን የመጀመሪያው ቁጥር ከ0 ጋር ሲባዛ 0 ስለሚሰጠን 0 ብለን እዚህ ጋር ማስቀመጥ እንችላለን። ነገር ግን በፎርሙላው መሰረት መሄድ ካለብን ደግሞ ምን እናደርጋለን? Basic salary ው ላይ click እናደርጋለን። ከዛ ሲባዛ እንላለን። ከዛ 0% እንላለን ማለት ነው። ከዛ ሲቀነስ አድርገን ይሄኛውን ነው እሺ እየጻፍኩ ያለሁትኝ basic salary ሲባዛ በ tax rate። ስለዚህ basic salary ያችን ራሱ C3 ነው እዚጋ ያለው፣ ሲባዛ 0% እዚጋ የተሰጠን ነገር ነው። ሲቀነስ እንልና deduction፣ deduction ም 0 ነው ማለት ነው። So 0 አድርገን እንደዚህ እንጽፋለን። ከዛ comma እናደርጋለን። አሁን ደግሞ ወደ ሁለተኛው condition እናልፋለን ወይም range እናልፋለን ማለት ነው።
ሁለተኛውን ለመጻፍ if ትላላችሁ። ከዛ ቅንፍ እንከፍታለን። So if እንልና እዚ ጋር basic salary ው ላይ click አድርገን ሁለተኛው range ከ601 ጀምሮ እስከ 1650 ነው። በዚህ በኩል ያሉትን መጠቀም እንችላለን። ምክንያቱም አሁን less than or equals to ን እየተጠቀምን ስለሆነ፣ greater than or equals to ቢሆን እነኝን ቁጥሮችን እንጠቀማቸዋለን። ስለዚህ less than or equals to 1650 በሚሆንበት ሰዓት ደግሞ basic salary ያችን ሲባዛ በ tax rate minus deduction no tax። ስለዚህ basic salary ከዚህ ጋር እንወስዳለን፣ ሲባዛ እንጽፋለን። Tax rate ኣችን 0.1 ነው የሚሆነው፣ ምክንያቱም 10% ስለሆነ። ወይ 10% ራሱን ትጽፋላችሁ ወይ ደግሞ ቀይራችሁ 0.1 ብላችሁ ልትጽፉ ትችላላችሁ። ሲቀነስ እናደርግና 60 እንጽፋለን ማለት ነው። ምክንያቱም እዚ ጋ የዚህ የ10 percent ኡ 60 ብር ስለሆነ። Comma ታደርጉና if ብላችሁ ትጽፋላችሁ። አሁንም if ብለን እንጽፋለን። If እንዳለን ቅንፍ እንከፍታለን። Then አሁንም basic salary ያችን ላይ click አድርገን basic salary ው ከ3200 በታች በሚሆንበት ጊዜ፣ less than or equals to 3200 በሚሆንበት ጊዜ comma እናደርጋለን። አሁንም ወደዚህ ፎርሙላችን መተን ፎርሙላውን እንተገብራለን። ስለዚህ basic salary ሲባዛ በ tax rate፣ tax rate ኣችን 0.15 ነው። 0.15 እናደርጋለን ወይም 15% ማለት ነው። ሲቀነስ እናደርግና የ15% 142.5 እናደርጋለን ማለት ነው እዚጋ። ከዛ comma እናደርጋለን። አሁንም ሌላኛውን condition ደግሞ ከ5250 በታች መሆኑን ደግሞ check እናደርጋለን። If ትሉና እንደዚህ ቅንፍ ይከፈታል። ቅንፍ ከተከፈተ በኋላ basic salary ያችንን አሁንም እንወስዳለን፣ የመጀመሪያውን basic salary። ከዛ less than or equals to ብለን 5250 እንላለን ማለት ነው። Comma አድርገን ቁጥሩ ወይም salary ው ከ5250 በሚሆንበት ጊዜ basic salary፣ አሁንም ፎርሙላውን እንተገብራለን። Basic salary ማለት ይሄኛው ነው። Basic salary ሲባዛ በ tax rate፣ tax rate ኣችን 0.2 ነው የሚሆነው 20% ስለሆነ፣ ሲቀነስ እናደርጋለን። የ20% እዚጋ እንደምታዩት 302.5 ነው። ስለዚህ 302.5 ብለን እንደዚህ እንጽፋለን። ከዛ comma እናስቀምጣለን። አሁንም ወደ ሌላኛው step እንሄድና if ብለን እንጽፋለን። ከዛ bracket እንከፍታለን። If basic salary less than or equals to 7800 በሚሆንበት ጊዜ comma እናደርጋለን። አሁንም ፎርሙላችንን እንደግማለን ማለት ነው። Basic salary ሲባዛ በ tax rate፣ tax rate ኣችን 0.25 ወይም 25% ነው። ሲቀነስ የሚደረገው ገንዘብ ደግሞ 565 ነው። ስለዚህ 565 ብለን እንጽፋለን። ከዛ comma ታደርጋላችሁ። ከዛ አሁንም if ብለን እንጽፋለን። ቅንፍ እንከፍታለን። If ብለን ከጻፍን በኋላ አሁንም salary ያችንን test እናደርጋለን። ከ7801 እስከ 10,900 መሆኑን check የሚያደርግልን condition እንጽፋለን ማለት ነው። ስለዚህ if ብለን basic salary ው less than 10,900 በሚሆንበት ጊዜ ብለን ከጻፍን በኋላ የሚሆነውን ደግሞ በፎርሙላው ተጠቅመን አሁንም እንጽፋለን ማለት ነው። ስለዚህ basic salary ሲባዛ በ tax rate፣ tax rate ኣችን 0.3 ነው ወይም ደግሞ 30% ነው። ሲቀነስ ብለን 955 እናደርጋለን። 955 እናደርጋለን። ከዛ comma እንላለን። የመጨረሻው step ላይ ደርሰናል። እሱን if እንልና ቅንፍ እንከፍታለን። ከዛ አሁንም salary ያችን greater than ነው አሁን የምናደርገው፣ ከ10,900 በላይ። 10,900 ቅድም 30% ውስጥ ነበረ። አሁን 10,900 በላይ የሆኑትን 35% ውስጥ እንዲያስገባልን አድርገን 1500 ከላዩ ላይ እንቀንሳለን ማለት ነው። ስለዚህ if C3 greater than 10,900 በሚሆንበት ጊዜ ፎርሙላችንን እንጽፋለን። Basic salary ሲባዛ tax rate ኣችን 0.35 ነው፣ ሲቀነስ 1500 እናደርጋለን ማለት ነው። ይሄው እንደምታዩት ከዚህ ጀምሮ እዚህ ጋር ደርሶ ወደ ኋላ የተመለሰው አሁን ስጽፍ የነበረው ፎርሙላ ነው። እያንዳንዱን bracket እንቆጥራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት bracket ኦች ተከፍቷል። አንድ ብቻ ተዘግቷል። ስለዚህ ስድስት bracket ጨምረን እንዘጋለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እንደዚህ ስትዘጉ መጨረሻ ላይ ጥቁር አድርጎ ያመጣላችኋል። Then okay እንላለን። ትክክል መሆናችን ወይም ፎርሙላ እንኳን ብንሳሳት ቁጥር ከመጣ እዚጋ የ syntax error የለም ማለት ነው፣ የ formula error እንጂ። ስለዚህ የቁጥር የ value error እንጂ የ syntax error እንዳሌለብን እዚ ጋ ቁጥር በማምጣት ያሳየናል። ስለዚህ እዚች ጋ okay እንላለን። የዚህ ሰውዬ እናንተ አስገብታችሁ check ልታደርጉ ትችላላችሁ። 387 ብር tax አለበት ማለት ነው። ይሄንን drag እንደዚህ ያደርጋለሁ። ይሄው እንደምታዩት 590 ገንዘብ ደሞዝ የነበረው ሰው እዚ ጋ ዜሮ tax ነው ማለት ነው የሚከፍለው። ስለዚህ በዚህ መንገድ አድርጋችሁ tax ትሰራላችሁ። ለሌሎችም drag ስታደርጉ እንዲህ ይመጣላችኋል ማለት ነው። ይህንን በደንብ ከተለማመዳችሁ በእርግጠኝነት ይህን ቪዲዮ በደንብ ወደኋላ እየመለሳችሁ ካያችሁት በቀላሉ ልትሰሩ ትችላላችሁ። ሌላኛው payroll ውስጥ የምንሰራው ነገር ምንድን ነው? ከሰራተኛው ላይ የሚቀነሰውን የ pension መጠን ነው። Pension እንደምታውቁት ሌላ 11% አለ። ምክንያቱም እያንዳንዱ ሰራተኛ በስሙ 18% ያክል የደሞዙ deposit ስለሚደረግ በየወሩ ያንን company ው ነው cover የሚያደርገው። እዚህ ላይ include አላደረግኩም። ነገር ግን አንዳንድ payroll ኦች ላይ ሲሰራ include ተደርጎ ሊቀመጥ ይችላል። Mandatory ም የሚሆኑበት ጊዜ ስላለ ያንን በዛ understand ታደርጋላችሁ። ነገር ግን እኔ አሁን እዚህ ጋር professional የሆነ የ accounting ስራ ሳይሆን እንዴት አድርገን payroll ኡን መስራት እንደምንችል እና በዚሁም ደግሞ የተለያዩ calculation ኦችን መስራት እንዴት እንደምትችሉ እንድታውቁበት ወይም ደግሞ እንድትማሩበት ነው ይሄንን ያዘጋጀሁት ማለት ነው። ስለዚህ pension 70% ነው ተብለናል። So 70% ማለት ከ basic salary ነው ሁሌም ቢሆን pension የሚቆረጠው በእኛ ሀገር ሕግ መሰረት ማለት ነው። ምንም ያህል ሌላ ተጨማሪ allowance ቢኖራችሁ፣ ሌሎች ገቢዎች ቢኖራችሁ ከዛ መስሪያ ቤት ውስጥ ከ basic salary ያችሁ ላይ ነው እንጂ የሚነሳው እነሱን አያካትትም ማለት ነው። ስለዚህ የ basic salary እዚ ጋ 7% of basic salary ነው የሚለው። የ basic salary 70% ማለት basic salary ውን በ70% ማባዛት ማለት ነው። የሆነ 1 ሚሊዮን ተሰጥቶን 10% ከተባልን ልክ በወረቀት ከምንሰራው በተለየ ዝም ብለን ያንን ቁጥር በዛ በተሰጠን percent እናባዛለን። ያንን ለማድረግ ደግሞ እዚህ ጋር click እናደርጋለን። ከዛ is equals to ምልክት ታስቀምጣላችሁ። ከዛ basic salary ው ላይ click ታደርጋላችሁ። ከዛ ደግሞ የሲባዛ ምልክትን እንጽፋለን። Then 70% የምትለዋን ከፈለግን ሰባት ብለን እንደዚህ percent ልናደርግበት እንችላለን፣ ወይም 0.07 ልናደርግ እንችላለን። ከዛ ኢንተርን ስንነካ እንደዚህ ያመጣልናል ማለት ነው። ከዛ ለሌሎቹ እንደዚህ ጫፏን ይዛችሁ drag ታደርጋላችሁ። እያንዳንዳቸው ከደሞዛቸው ላይ ይሄን ያህል pension በየወሩ ያስቀምጣሉ ማለት ነው። Total deduction ማለት ደግሞ እነኚህ tax ም ወደ ሰራተኛው ኪስ የማይሄድ ገንዘብ ነው። ይሄኛውም ለጊዜው ወደ ሰራተኛው የሚሄድ ገንዘብ አይደለም ማለት ነው። ስለዚህ ሁለቱ ከሰራተኛው ወርሃዊ ደሞዝ ላይ የሚቀነሱ ስለሆነ እነኚህ ተቀናሽ ብሮችን አንድ ላይ ደምረን የምናስቀምጥበት ቦታ ነው። ስለዚህ ያንንም ለመደመር ከፈለጋችሁ በ fxsum ገብታችሁ calculate ልታደርጉ ትችላላችሁ። አለበለዚያ እዚህ ጋር ትንሽ ቁጥር ስለሆነ፣ ሁለት column ብቻ ስለሆነ is equals to ን በማስቀመጥ tax ላይ click ታደርጋላችሁ። Then plus ምልክትን በመንካት pension ላይም click አድርጋችሁ እንደዚህ enter ስትሉ ይሄንን መልስ ታገኛላችሁ። ለሌሎች በ relative cell reference method እንደዚህ drag እናደርጋለን። ሁሉንም ይሰራልናል ማለት ነው። ሌላኛው net payment ነው። Net payment ማለት ደግሞ ጠቅላላ ተቀናሽ ብር ከ basic salary ላይ ተነስቶ የሚገኘው ንጹህ ወደ ሰራተኛው ኪስ የሚገባው ገንዘብ ነው ማለት ነው።
ስለዚህ ያንን ለመስራት is equals to እናስቀምጣለን። ከዛ basic salary ላይ እንሄዳለን። ከዛ ሲቀነስ እንላለን። ከዛ total deduction እንነካለን። ስለዚህ ፎርሙላ እዚህ ጋር ስለተሰጠን ነው እሺ እንደዛ ያደረግነው። Net pay ማለት ከ basic salary ላይ total deduction ስታነሱ የሚገኝ ገንዘብ ነው ተብለናል። እንዲህ ከጻፍን በኋላ enter እንላለን። እንደዚህ መጥቶልናል። Then ለሌሎቹም ይዘን እንደዚህ drag ስናደርግ የሁሉንም automatically እንደዚህ populate ያደርግልናል ማለት ነው። ስለዚህ ክቡራን አድማጮች፣ payroll ን በቀላሉ simple የሆነ payroll እንደዚህ መስራት እንደምትችሉ በዚህ ቪዲዮ አሳይቻችኋለሁ። በቀጣይ እንዴት አድርገን complicated የሆነ የ payroll አሰራር በ if function እና እንዲሁም ደግሞ ሌሎች function ኦችን ተጠቅመን መስራት እንደምንችል ቪዲዮ ሰራላችኋለሁ። እስከዛ ድረስ ሰላም ቆዩኝ። ስለዚህ ለዚህ ቤት አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም የደውል ምልክቷን ተጭናችሁ ሁሌ የምንለቃቸው አዳዲስ tutorial ኦች እንዲደርሳችሁ ማድረግ ትችላላችሁ። ቤቱን የተቀላቀላችሁ ደግሞ comment፣ like እና share በማድረግ ቪዲዮውን ከወደዳችሁ አብሮነታችሁን አሳዩን። እስከ next ቪዲዮ ድረስ ሰላም ቆዩኝ። አመሰግናለሁ።